ሰላም ጤና ይስጥልኝ ውድ የስድስተኛ ክፍል ተማሪዎች፣ ይህ ምዕራፍ 2 ክፍል 2 ከተግባር 1 እንዳያችሁት ይላል። እንግዲህ እሱን ምን እንደሆነ መለስ አድርጌ ያሳያችኋለሁ። ከተግባር 1 እንዳያችሁት በሶስቱም ሞዴሎች ላይ ሰማያዊ ቀለም የተቀባው ክፍል እኩል ነው ይላል። ይሄ ምስል ነው እንግዲህ ነው ይሄ ከዚህ ጋር እኩል ነው። ነገር ግን አገላለጹ ላይ ምን ይመስላልና በመጀመሪያው ሞዴል 1/3 ያው 1/3፣ በሁለተኛው ሞዴል 2/6፣ በሶስተኛው 3/9 እና ሶስቱም እኩል እንደሆኑ ተወያይተን አልፈን ነበር በባለፈው ውይይታችን በክፍል 1። እና ይህ ምን ይባላል እንግዲህ ስለዚህ 1/3፣ 2/6 እና 3/9 ዝምድናቸው ምንድነው? ክፍልፋዮች እና አቻ ክፍልፋይ። አቻ ክፍልፋይ ስንል የዚህ ዋጋ ከዚህ ጋር በኩል አድጎ በሆነ ብዜት ተባዝተው አድገው ነው እንጂ አንድ ክፍልፋይ በዝቅተኛ ሂሳባዊ ቃል ተጽፏል የሚባለው ጠሪውና ቆጣሪው ትልቁ የጋራ አብዢ አንድ ከሆነ ብቻ ነው። ይህ ማለት ምን ማለት መሰላችሁ? እዚህ ጋር ሁለት አለች፣ 2/6 አለች። ይቺ 2/6 ያው 2/6፣ ይቺ 2/6 ሁለትን ሊያካፍል የሚችሉ ቁጥሮች ማን ማን ነው? 1 እና 2። ስድስትን ሊያካፍል የሚችል ቁጥር ማን ነው? 1፣ 2፣ 3 እና ራሱ 6። በሁለቱም ጋር በጋራ ያገኘናቸው እነማን ናቸው? እነዚህ ናቸው። ስለዚህ ሁለቱም በጋራ ሊያካፍላቸው የሚችል ቁጥር ከአንድ ሌላ ሌላ ቁጥር አግኝተናል ማለት ነው። ማን የሚባል? 2። በዚህ ጊዜ እንዲህ ከሆነ ወደ ዝቅተኛ ሂሳባዊ ቃል ተቀይሯል ማለት አይቻልም ነው። እና አቻ ክፍልፋይ ስንል እንግዲህ እንበልና 1/3 አለች። ይቺ 1/3 ባለፈው እንደነገረው በሆነ ቁጥር አብዙት እንበልና በአምስት አምስተኛ አበዛኋት። በአንድ አይነት አምስት አምስተኛ ማለት አንድ ማለት ነው። ማንኛውም ቁጥር በአንድ ሲባዛ ያው ራሱ ነው በሚለው ሕግ መሰረት እና አንድ ሲባዛ በአምስት አምስት፣ ሶስት ሲባዛ በአምስት 15። 5 15ኛ እና 1/3 እኩል ናቸው። ስለዚህ 5 15ኛ የ1/3 አቻ ክፍልፋዩ ነው። አቻ ክፍልፋዩ መሆኑን የምታውቁት 1/3 እና dash ልበልና እዚህ dash 3/9 ለምሳሌ አቻ ክፍልፋይ ናቸው አይደሉም check ለማድረግ ትመጡና ይችን አንድ በዚች ዘጠኝ እናብዛት። አንድ ሲባዛ በዘጠኝ ዘጠኝ፣ እሺ ዘጠኝ፣ እሺ dash ልበልና እዚህ ይችን ሶስት በዚህ ሶስት አብዟት፣ ሶስት ጊዜ ሶስት ዘጠኝ እኩል ሆኖ አይደል? ስለዚህ አቻ ክፍልፋዩ ነው ማለት ነው። በዝቅተኛ ሂሳባዊ ቃል መግለጽ ማለት እንግዲህ አሁን በምሳሌዎች እናያለን። 2/6፣ 2/6 በዝቅተኛ ሂሳባዊ ቃል ለመግለጽ ሁለቱን በጋራ ሊያካፍል የሚችል ቁጥሮችን ከዘረዘርን በኋላ ትልቁን ወስደን ለሁለቱንም በዛ ቁጥር ማካፈል ነው። እዚህ እንዳየነው ቅድም ሁለትንና ሶስትን ወይም ደግሞ አብዢ ይለዋል ማለት ነው። አሁን በአሁኑ ቋንቋ አብዢ የሁለትና የስድስት አብዢዎች የሁለት አብዢ አንድና ሁለት ነው። የብዜት አላልኩም፣ አብዢ። የስድስት አብዢ 1፣ 2፣ 3 እና 6 ናቸው። እሺ የዚህ አንድና ሁለት አልኩ። የስድስት ደግሞ 1፣ 2፣ 3 እና 6 ናቸው። የሁለቱ የጋራ የሆኑት አንድና ሁለት ናቸው። ትልቁ ማን ነው? ሁለት ነው። ሁለትም በሁለት ሳካፍላት አንድ ጊዜ፣ ስድስትም በሁለት ሳካፍላት ሶስት ጊዜ፣ 1/3 ሆነ ወደ ዝቅተኛ ሲቀየር። ሌላ ምሳሌ እንይ።
15 ሀያኛ፣ የ15 እና የ20 ትልቁ የጋራ አብዢ፣ የ15 አብዢዎች 1 3 1 3 5 15። የ20 አብዢዎች 1 2 4 5 እና 20። እሺ፣ በሁለቱም በጋራ ልናገኛቸው የምንችላቸው እነማን ናቸው? 1 1 እዚህ አለ፣ ሁለት የለም ሁለቱም ጋር፣ ሶስትም ሁለቱም ጋር የለም፣ አምስት እዚህ አለች ሁለቱም ጋር። ስለዚህ አንድና አምስት የጋራ አብዢዎቻቸው ናቸው። ትልቁ ማን ነው? አምስት ነው። 15ን በአምስት ያውና እዚህ እያካፈለ እያሳያችሁ 15ን በአምስት 3፣ 20ን በአምስት 4፣ 3 አራተኛ። በቃ 15 ሀያኛ ወደ ዝቅተኛ ሂሳባዊ ቃል ሲቀየር 3 አራተኛ ሆነ ማለት ነው። ወደ ዝቅተኛ ሂሳባዊ ቃል መቀየሩን የምታውቁት 3 እና 4 እንግዲህ በጋራ ሊያካፍላቸው የሚችል ቁጥር ወይም የጋራ አብዣቸው አንድ ብቻ ነው ማለት ነው። አንድ ክፍልፋይ ዝቅተኛ ሂሳባዊ ቃል ለመግለጽ የጠሪውና ቆጣሪውን ትልቁን የጋራ አብዢ መፈለግ ፈለግን፣ አምስት አለን። ለምሳሌ ጠሪውና ቆጣሪውን በትልቁ የጋራ አብዢ ማካፈል አካፈል። እዚህ ጋር መልመጃ አለ። ለሚከተሉ ክፍልፋዮች ወደ ዝቅተኛ ሂሳባዊ ቃል ቀይሮ ወይም ዝቅተኛ ሂሳባዊ ቃል ፈልጉ። 4 ስምንተኛ፣ የአራት አብዢዎች 1 2 እና ራሱ 4። የስምንት አብዢዎች 1 2 4 እና 8። 1 1 እዚህ አለ፣ 2 2 እዚህ አለ፣ 4 4 እዚህ አለ። ትልቁ ማን ነው? 4። ስለዚህ ይችን 4 በአራት ሳካፍላት 1፣ ይችን 8 በአራት ሳካፍላት 2፣ አንድ ሁለተኛ ማለት ነው። 72 88። እዚህ ጋር አንድ አሪፍ ነገር ልንገራችሁ። የ72ን እና የ88ን መፈለግ እጅግ አድካሚ ነው የሚሆንብን እጅግ። እና ምን ታደርጋላችሁ? ትንሽ እንቀንሰው። ለምሳሌ እርግጠኛ በሆን ነው ሁለቱንም ሊያካፍል በሚችል እንሂድ። እርግጠኛ በሆን ነው 72ን እና 88ን ሁለት ያካፍለዋል። ስለዚህ 72 36 ይሆናል። 88 44 ይሆናል። ይሄ ግን ዝቅተኛ ሆኖ አይደለም እያልኩ አይደለም። አሁንም እንዲህ እናድርገው። በሁለት 36 18 ይሆናል። 44 22 ይሆናል። አሁንም ዝቅ እናድርገው። 18 በሁለት 9 ይሆናል። 22 በሁለት 11 ይሆናል። 9 11ኛን ብንሰራስ? 9 11ኛ። ይሄው ራሱ ዝቅተኛ ሂሳባዊ ቃል ሆነ ይሁን። እሺ፣ የዘጠኝ አብዢዎች 1 3 እና 9። የ11 አብዢዎች 1 እና 11። በሁለቱም ጋር የጋራ የሚገኝ አንድ ብቻ። በቃ ገጣሚ 9 11ኛ ዝቅተኛ ሂሳባዊ ቃል ሆነ ማለት ነው። በተመሳሳይ መልኩ እዚህ ጋር እንደዚያው እናውርደው። 2160 ሲካፈል በሁለት 1080 ሆነ። 1080።
270 270ን በሁለት እናካፍለው 35። አሁንም ይሄ ብዙ ስለሚሆንብን ምን እናድርገው? በሁለት አይሆንልንም። የታችኛዋ 135 በሁለት አትካፈልልንም። በሶስትስ? እስኪ በሶስት 1080 በሶስት ይካፈላል። እንዴት አወክ? 1 ሲደመር 0 ሲደመር 8 ሲደመር 0 9 ይሆናል። የታችኛው ስለዚህ 9 ሆነ ማለት ለሶስት ይካፈላል ማለት ነው። እሺ የታችኛውስ በሶስት ይካፈላል። 1 ሲደመር 3 ሲደመር 5፣ 1 ሲደመር 3፣ ስለዚህ በሶስት በሶስት ይካፈላሉ። 135ን በሶስት በሶስት ሳካፍለው 135ን 45 ይሆንልኛል። 1080 ንሳ 1080ን በሶስት 360 ሆነልኝ። አሁንም የሚሄድልኝ ከሆነ 360 45ኛ መጣ። የሚሄድልኝ ከሆነ 360 45ኛ ላይ ደርሻለሁ። 360 45ኛ። እሺ በሁለት አይሆንም። የታችኛው በሁለት አይካፈልልኝም። በአምስትስ? Yes፣ በአምስት በአምስት ማካፈል ይችላሉ። ለምን? 360 በአምስት መካፈሉን የማውቀው የአንድ ቤቷ 0 ወይም አምስት ከሆነች በአምስት ይካፈላል። 45ም በአምስት ይካፈላል። እሺ 360ን በአምስት ላካፍል 72 ሆነልኝ። 45ን በአምስት 9 ሆነልኝ። እሺ 72 ዘጠነኛ ላይ ደርሻለሁ። አሁን ከዚህ በኋላ እንግዲህ አካፋዮችን መሄድ እችላለሁ። ይሄም ራሱ ብዙ ነው ካልን በስንት በሁለት በሁለት ሁለቱንም ባካፈል አልችልም። 9 በሁለት አትካፈልልኝም። በሶስትስ 72 በሶስት ይካፈላል። Yes፣ ለምን? 7 ሲደመር 2 72 በሶስት ይካፈልልኛል 24። 9 በሶስት 3፣ 24 ሶስተኛ። እሺ 24 ሶስተኛ ላይ ደርሻለሁ። 24 ሶስተኛ ላይ ደርሻለሁ። እሺ አሁን በሶስት በሶስት ማካፈል እችላለሁ። አሁንም 24 በሶስት 8፣ 3 በሶስት 1፣ በቃ 8 አንደኛ ነው ማለት ነው። ጨረስኩ። 20 45ኛንና 128 422ኛ ለእናንተ ልተው እስኪ። እሺ ሁለተኛ ጥያቄ 2 አምስተኛ የሸ 25ኛ ዝቅተኛ ሂሳባዊ ቃል ቢሆን የሸ ዋጋ ስንት ነው? እንዴት? Good። አሁን ምን እናደርጋለን መሰላችሁ? Best question። ይቺ አምስት ወደ 25 ያደገችው በስንት ተባዝታ ነው? በአምስት። ስለዚህ የታችኛዋ ቆጣሪ ወይም denominator የምትባለዋ በአምስት ተባዝታ እዚህ ጋር 25 ከመጣች ሁለትም በአምስት መባዛት አለባት፣ እንዳታኮርፍ። So ሁለት በአምስት ስትባዛ 10 ትሆናለች። 10 25ኛ የሸ ዋጋ 10 ነው ማለት ነው። 10 25ኛ ማለት ሁለት አምስተኛ ማለት ነው። ሶስተኛ ጥያቄ የ42 ቀኛ ዝቅተኛ ሂሳባዊ ቃሉ 3 አንደኛ የሚሆነው የቀ ዋጋ ስንት ቢሆን ነው? ለምን? እሺ አሁን ምን እናደርጋለን መሰላችሁ? ለእናንተ የሚመጥነውን ቃል እየመሰልኩ ነው። እሺ የቀ ዋጋ ስንት ቢሆን ነው 3 አንደኛ? ስለዚህ ቀን ስንት ብናደርጋት? ቀን ሁለት ብናደርጋት፣ ቀን ሁለት ብናደርጋት 42 በሁለት ስንት ነው የሚሆነው? 21 አይሆንም። እሺ ቀን 7 ብናደርጋትስ? 42 በ7 6 አልሆነም። እሺ፣ 42 በ14? 42ን በ14 ብናካፍለው 3 መጣ። አሁን ግን ይሄ ስለዚህ የቀ ዋጋ 14 ነው። ነገር ግን የዳሰሳ ፍለጋ ሆነብን። እንዲህ ሞክሮ try and error ያዋጣል ወይ ነው ጥያቄው። እና አሪፍ ነገር ልንገራችሁ እዚህ ላይም ቀን በሶስት አብዟት። ይችን ቆይ መጀመሪያ ይችን በዚህ አብዟት። 42 በአንድ ሲባዛ 42 እኩል ይሆናል እንበልና ሶስትን በቀ እናብዛት፣ ሶስት ቀ ሆነ። ቀ ብቻዋን እንድትቀር ሶስት እንድትጠፋ በስንት እናካፍላት? በሶስት። አሁን ሶስት በሶስት cancel ሆነች። ሂሳብ አድሎ አያውቅም ብያችኋለሁ። ለአንዱ ያደረገውን ለሌላውም ያደርጋል። ስለዚህ ይችንም በሶስት እናካፍላለና በዚህ side ያለውን ነገር በሶስት ካካፈል በዚህ side ያለውንም ነገር በሶስት ማካፈል አለብን። 42 በሶስት ሲካፈል ስንት ይመጣል? 14። ይቺ ሶስት በሶስት እዚህ ጠፍታለች አይደለ? ቀ ብቻዋን ቀርታለች። ስለዚህ ቀ እኩል ይሆናል ይሄ በስ ሲካፈል 14፣ የቀ ዋጋ 14 መሆኑን ባጭሩ ታገኛላችሁ። By the way ይሄ አሰራር ለዚህኛውም ይመጣልናል፣ ለሁለተኛውም ይሰራልናል። እስኪ እንሞክር። ሁለትን በ25 ስናበዛ 50 ይሆናል፣ እኩል ይሆናል። አምስትን በሼ ስናበዛ አምስት ሼ ይሆናል። እሺ፣ ይቺ አምስት እንድትጠፋ በአምስት ላካፍላት፣ over 5። በዚህም በኩል over 5 ማድረግ አለብኝ። አምስት በአምስት እዚህ ጋር ጠፋች፣ ሼ ቀረች። ስለዚህ 50 በአምስት ሲካፈል 10 ጨረስን ማለት ነው። በተመሳሳይ መልኩ አራተኛ አምስት ጠኛ እኩል ይሆናል 150 120ኛ ዝቅተኛ ሂሳባዊ ቃል የሚሆነው የጠ ዋጋ ስንት ቢሆን ነው? ይህን ደግሞ ልጆች ልክ አሁን በሰራንበት መንገድ መስራት እንችላለን። ግን አንድ ነገር ልንገራችሁ እዚህ ላይ 150 120ኛ ማለት ዜሮ ዜሮ ካላቸው ዜሮ ዜሮዋን እንድቻ አድርጌ ባጠፋ 15 12ኛ ብዬ ብጽፈው እኩል ነው። ሁለቱንም ምን አደረግኩኝ? በ10 በ10 አካፈልኳቸው ማለት ነው። 150 በ10 15፣ 120 በ10 12። ስለዚህ 15 12ኛ እና ምን ሆነ? አምስት ጠኛ እኩል ይሆናል 15 12ኛ። አሁንም በእርግጥ ዳገት ከማበዛ ይሄንን ወደ ዝቅተኛ ሂሳባዊ ቃል መቀየር እችላለሁ። ምን ይሆናል? 15ን በስንት ላካፍላት? በሶስት። ይህንንም ግን በሶስት ማካፈል የምችል ከሆነ ነው የማካፍለው። እና 15 ወደ ዝቅተኛ ሂሳባዊ ቃል መቀየር ማለት ነው። 15ን በሶስት ስንት ይመጣል? አምስት። 12ን በሶስት አራት። So አምስት ጠኛ አምስት over ጠ እኩል ይሆናል። ይሄን በሶስት አምስት ሆነ። ይሄን በሶስት አራት ሆነ። በቃ አሁን እንግዲህ አምስት ጠኛ እኩል ይሆናል አምስት አራተኛ ሆነ ማለት ነው። አምስት ጠኛ እኩል ይሆናል አምስት አራተኛ። አሁን እናብዛ። አምስትን በአራት ሳበዛ 20፣ አምስትን በጠ ሳበዛ አምስት ጠ። ስለዚህ ይቺ ጠ ብቻዋን እንድትቀር over 5 በአምስት ባካፍላት ይችንን መጥቼ በአምስት ማካፈል አለብኝ። 20 በአምስት አራት፣ የጠ ዋጋ አራት መሆን አለበት ነው መልሱ። ውድ ተማሪዎች፣ በሚቀጥለው ክፍላችን በክፍል 3 ማለት ነው ክፍልፋዮችን ወደ አስርዮሽ መቀየር በሚለው እንገናኛለን። እስከዛው ድረስ ቻው።